ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የኢድ አልፈጥር በዓል አከባበር በተለያዩ ከተሞች እንዴት እንዳለፈ፣ አሸባሪው ህወሓት አማራ ክልልን ዳግም ለመውረር ሰራዊቱን እያስጠጋ ስለመሆኑ፣ ስለ ጋዜጠኛ ጎበዜ ሲሳይና የአዲስ አበባ ወጣቶች እስር እንዲሁም መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢድ አልፈጥር በዓል በአማራ ክልል በድምቀት ተከብሮ አለ። 1443ኛው የኢድ አልፈጥር በዓል በአማራ ክልል በተለያዩ ከተሞች በድምቀትና ሰላማዊ በሆነ መንገድ ተከብሮ ውሏል። በተለይ በጎንደር ከተማ በዓሉ ከዋዜማው ጀምሮ ፍጹም ሰላማዊ በሆነ መንገድ ተከብሮ መዋሉ ታውቋል። ስለ በዓሉ አከባበር አስተያየታቸውን የገለጹት የከተማው ሙስሊሞች የግል ፖለቲካዊ ፍላጎታቸውን ለማሟላት የሚጥሩ ኃይሎችን ሴራ ለማክሸፍ የጎንደር ከተማ ማህበረሰብ በአንድ ቆሞ እምቢ ሊል ይገባል ብለዋል። በሰሜን ጎንደር ዞን ደባርቅ ከተማ በአሸባሪው የትግራይ ወራሪ ቡድን ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያ የሚገኙ የሃይማኖቱ ተከታዮች በዓሉን ከነዋሪው ጋር ማክበራቸው ለበዓሉ የተለየ ድምቀት ሰጥቶት እንደዋለ ምንጮች ተናግረዋል። በተጨማሪም በደብረ ብርሃን ከተማ የኢድ አልፈጥር በዓል በአሸባሪው ኦነግ ሸኔ ጥቃት ከተለያዩ አካባቢዎች ተፈናቅለው በመጠለያ ጣቢያ ከሚገኙ የሃይማኖቱ ተከታዮች ጋር ተከብሮ እንደዋለ የማገር መገናኛ ምንጮች ተናግረዋል። የማገር መገናኛ በተገኘበት ደሴ ከተማም በዓሉ በድምቀት ተከብሮ ውሏል። የደሴ እስልምና ምክር ቤት ሊቀመንበር ሼክ እንድሪስ ከሰሞኑ በተለያዩ የሀገሪቱ ክፍሎች የተከሰቱትን ግጭቶች አውግዘው ቤተ ክርስቲያንን መስጂድ እናደርጋለን ተብሎ የተላለፈው የማይገባ ምክር እስልምናን አይወክልም ብለዋል።
እኔ እኮ በጣም የሚገርም ነገር ነው። አይሆንም፣ ደሴ ላይ ሊባልም የሚገባው ነገር አይደለም። ቢባልም ወዲያው ታርሟል። ያን አላስተላለፉም። ሚዲያዎች የሚያስተላልፉ ቆርጠው ሰው የሚተራመስበትን ነው የሚያስተላልፉት። እንግዲህ አንድም ሰው ብድግ ሲታል ኸይር ይሳል ይናገር ምናምን አታውቀውም መቼም ህዝብ በተሰበሰበ የራሱ አምልጦታል። ማንንም የሚወክል ያንንም ቦታውንም የተሰበሰብንበትንም አላማ የሚወክል አይደለም። ግን ተኋላ ደግሞ እርምት ተሰጥቶታል። ይህ አይመለከትም። ይፍረድ በራሴ ነው። አረብ ገንዳን እኛ ቤተ ክርስቲያን እናደርገዋለን ቢሉ ሁሉም እንደሚሰማ ሁሉ ገብርኤልም እንደዛ እናደርጋለን የሚለው ሁላችን ተሰምቶና ሊሆንም የማይገባ ነው። ወዲያም እርምት ተሰጥቷል። እርምቷን ሳይሆን የሚያወሯት ያችን ፈንጥቀው ስለሆነ ከብዙ ሰው መካከል አንዲት ነገር ብትወጣ ይሄን ነገር አይደለም። እኛ እኮ ብዙ በሚዲያ እንሰማለን። ሌላ ብዙ የሚያስተላልፉ ነው፣ በውጭ ሆነው በምናምን የሚያስተላልፉ አሉ። አሁን በሰሞኑ የነበረው ፍለጠው፣ ቁረጠው፣ ግንባሩን በለው ምንትስ የሚል አይቻለሁ በሚዲያ። ያ እንግዲህ ሙሉ ክርስቲያኑን ይወክላሉ አይወክልም። የራሱ ስሜት ነው። የራሱን ስሜት ግን እኛ ልናስተናግድ አይገባንም፣ አይሉንም፣ አንላቸውም። እኛ ይህንንም በተመለከተ የሃይማኖት ተቃውሞት ባለፈው የተዋቀርናለን ፒያሳ ላይ ሁነን ሁላችንም አውግዘናል። ሁላችንም የተሰራው ወንጀል እኛን አይመለከትም። ወንጀለኞች በሕግ ይያዙ፣ በሕግ ይጣራና እርምጃ ይወሰድባቸው፣ ለኢትዮጵያ ሕዝብ ይገለጥለት፣ መማሪያ ይሁኑ፣ መንግስት አስተማሪ የሆነ ህጋዊ እርምጃ ይውሰድባቸው ብለን አስተላልፈናል። ሁላችንም የእምነት ባልተቤት
ያው በጣም ደስ የሚል ነው። መጀመሪያ ለመላው የእስልምና ሃይማኖት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩ የደሴ ከተማ ሙስሊም ወጣቶች ጸጥታውን በበላይነት ከፍተሻ እስከ ሶፍ ስራ የተለያዩ የማህበረሰቡ በሰላም ሰግዶ በሰላም እንዲመለስ የአንበሳውን ሚና እየተወጡ ያሉት የደሴ ከተማ ሙስሊም ወጣቶች ናቸው። እንዲሁም በተጨማሪ የደሴ ከተማ ጸጥታ ዘርፍ ላይ ያሉ ፖሊስ፣ አድማ ብተና እንዲሁም ደግሞ ሚሊሻዎች ይገኙበታል። ያው እንግዲህ ይሄው ሰበብ ሆኖ ሰው በሰላም ሰግዶ አሁን በሰላም እየተበተነ ያለው። ያው እንግዲህ የምለው መልእክት ምንድነው? ያው ሙስሊሙ ማህበረሰብ ይህንን ዒድ የደስታ ነው፣ የሚደሰትበት የሚጠያየቅበት ነው። ስለዚህ የተቸገሩትን በመርዳት የታመሙትን በመዘየር ይህንን ዒድ በሰላም እናሳልፍላለሁ። ማገር ሚዲያንም ከልብ እናመሰግናለን። እዚህ ድረስ መጥተው ቀረጻ ፕሮግራሙን ስላካሄዱልን እናመሰግናለን።
በተጨማሪም የከተማዋ ነዋሪዎች ስለ በዓሉ አከባበር እንዲህ ተናግረዋል።
የመጣ ነው ያው ከሶማሌ ክልል ነው የመጣ ነው። እዚህ ተማሪ ነን። ያው አላህ በሰላም አደርሶናል። የዒደል ፊጥር 1443ኛው የዒደል ፊጥር በዓለም ያው በደስታ ነው የደረስነው። አልሐምዱሊላህ እንላለን። የሁሉም የዓለሙ ሙስሊም አጠቃላይ ሰላም እንላለን። ለዛው ያው በሰላም ነው ያከበርነው፣ ደስ ብሎናል። ያው ዛሬም ሀገራችን ውስጥ ነው ያለነው። ያው ከሌላ ቦታ መተን ተማሪ ነን፣ ደስ ይለናል፣ ደስ ብሎናል ማለት ነው።
በተያያዘም በአዲስ አበባ ከተማ በኢድ ሶላት ላይ በተነሳው ረብሻ በጸጥታ ኃይሎችና በንብረት ላይ መጠነኛ ጉዳት መድረሱ ተገልጿል። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ባወጣው መግለጫ ዛሬ በአዲስ አበባ በታላቁ ኢድ ሶላት ላይ ሁከትና ብጥብጥ እንዲፈጠር ሙከራ መደረጉን አስታውቋል። የአዲስ አበባ ፖሊስ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮች ለሕዝብ እንደሚያሳውቅም ተናግሯል። በተፈጠረው ረብሻ በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ መለስተኛ ጉዳት ደርሷል ብሏል። በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮችን ለሕዝብ እንደሚያሳውቅ ፖሊስ ጨምሮ ገልጿል። አሸባሪው ህወሓት በጠለምት ግንባር ከፍተኛ እንቅስቃሴ እያደረገ ነው ተባለ። በሰሜን ጎንደር ዞን ጠለምት ግንባር በአዳርቃይና አካባቢው ህወሓት በከፍተኛ ሁኔታ ዘመናዊ የጦር መሳሪያ የታጠቀ ሰራዊቱን እያሰፈረ እንደሆነ ተገልጿል። በጠለምት ግንባር በማይለበጣና በአካባቢው የአሸባሪው ህወሓት ቡድን እንቅስቃሴ እያደረገ እንደሚገኝ ኢትዮ ኒውስ ምንጮች የነገሩ ሲል ዘግቧል። በዚህ ግንባር ከሰሞኑ በተለየ ሁኔታ ከዝግጅት ባለፈ ሰራዊቶችንና መድፍን ጨምሮ ከፍተኛ የጦር መሳሪያዎችን እያንቀሳቀሰ እንደሚገኝም ተጠቁሟል። ማገር መገናኛ በቀደመ ዕለታዊ ዜና ዘገባው በአካባቢው አሸባሪው ህወሓት በጠለምት ግንባር ከፍተኛ የሆነ ዝግጅት እያደረገ እንደሚገኝና አማራ ክልልን ዳግም ለመውረር ከሀገር ውጭና ከሀገር ውስጥ ከሚገኙ የተለያዩ የሽብር ቡድኖች ጋር አብሮ እየሰራ እንደሆነ መግለጹ ይታወሳል። በሌላ በኩል በአፋር ግንባር ተጨማሪ ሁለት ወረዳዎች ከአሸባሪው ህወሓት ታጣቂ ኃይል ነጻ መውጣታቸው ተጠቁሟል። ህወሓት አካባቢውን ለቆ መውጣቱን ቢናገርም አሁንም የክልሉ አራት ወረዳዎች በህወሓት ታጣቂዎች ቁጥጥር ስር እንደሆኑ ተሰምቷል። ጋዜጠኛ ጎበዜ ሲሳይ ታሰረ። በትላንትናው ዕለት ሚያዝያ 23 ቀን 2014 ዓ.ም ከረፋዱ 4 ሰዓት አካባቢ ጋዜጠኛ ጎበዜ ሲሳይ አያት አካባቢ ከሚገኘው መኖሪያ ቤቱ በጸጥታ ኃይሎች መወሰዱን ጠበቃው አዲሱ አልጋው ገልጸዋል። ጋዜጠኛ ጎበዜ ሲሳይ እስካሁን ለምን እንደታሰረና በየትኛው ፖሊስ ጣቢያ እንደሚገኝ ማወቅ እንዳልቻሉ ጠበቃው አክለው ገልጸዋል። በአዲስ አበባ ወጣቶች እየታሰሩ እንደሚገኙ ተጠቆመ። ሰሞኑን በአዲስ አበባ ከተማ የሚገኙ ወጣቶች ኦርቶዶክስን ታደራጃላችሁ በሚል ምክንያት እየታሰሩ እንደሆነም ምንጮች ለማገር መገናኛ ተናግረዋል። ማገር መገናኛ ያነጋገረው የአንድ ታሳሪ ወጣት ቤተሰብና ወጣቱ ሲያዝ በስፍራው የነበረ ጓደኛው ለማገር እንደገለጹት ወጣቶቹ የታሰሩት ሲቪል በለበሱ የጸጥታ ኃይል አባላት እንደሆነ፣ ታስረው የሚገኙትም በተለምዶ ማዕከላዊ ተብሎ በሚጠራው ቦታ ነው ብለዋል።
ምን አሉት? Normally ምን አለት ነው፣ ኦርቶዶክስን ታደራጃለህ ብለዋል ነው የሚለው። ታሰረ። ትናንትና ሄደን ነበር ለጥየቃ። እሑድ ጥየቃ ቆመናል አይቻልም አሉን። ዛሬ ሄደን ነበር። ሰዓት ጠዋት ጥየቃ ነበር። ከሰዓት ላይ የሆነ 6 ሰዓት ምናምን ላይ ረብሻ ተነስቶ ስራ መለሱ፣ አላገኘነውም።
ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።